የህልም ዓለም ህይወት። ነገ ሌላ ቀን ነው የተጻፈ ትላንት፣ ህይወትም በእርጋታ ጠንቅቆ ለኖራት። ያጣም ሰው ያገኛል ያገኘውም ያጣል፣ በፈጣሪ ፍቃድ ሁን ያለው ይሆናል። እናስ ለምን ይሁን በህልም ዓለም ህይወት ዛሬም በጨለማ በተስፋ መዋተት፣ በሀሳብ ተውጦ የሌለን መመኘት፣ ሚሆነውን ትተን ለማይሆነው መሞት፣ በህልም ዓለም ኖሮ ቀን ውሎ መተኛት፣ መኖር እየቻለ ተብቃቅቶ መደሰት፣ በጭንቀት ይሞታል ሞኝ ነው ሰው ማለት። በጭንቀት ይሞታል ሞኝ ነው።
ባህር ማዶ ያለች ውዲቷን እህቴ ደግነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያኖች እንዲሁም ውድ የክርስቲያን ወገኖች እንዴት ናችሁ? ደህና ናችሁ? ዛሬ ብቅ ብያለሁኝ በከረምት በሰነበተ እና እየከረምኩ እየቆየሁ ነው። ተኝት ንስት ነው የኔ ነገር እና ዛሬ ብቅ ብያለሁ። እንዴት ናችሁ? ሰላም ናችሁ? ተናፍቃችኋል፣ ሰምታችኋል። እና ዛሬ መጥቻለሁ። እንዴት ናችሁ? ደህና ናችሁ? ዛሬ ከኡሙ ዚክራ ጋር ብቅ ብለናል። መቼም አንለያይም እኮ አይለያያችሁ በሉ ግን ማሻአላህ በሉ እና ዛሬ ብቅ ብያለሁኝ። እንግዲህ እስኪ ሰላም በያቸው እናት።
ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የከዲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? ሰላማችሁ ብዝት ይበልልን በያላችሁበት። ዛሬ እንግዲህ መተናል ማለት ነው።
መተናል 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 መተናል።
ድሽካ ምን ይባላል? ምን ይዘሽ ነው የመጣሽው? Idea ምናምን?
Idea ይዣለሁ። ምናልባትም ሁላችንም ሊያሳትፍ የሚችል።
እሺ፣
ከአንቺ እንጀምረው ከቤቴ፣ ከዛ ደግሞ ለቤተሰቦቼ፣ ከዛ ለዘር ማንዘር እያለ ይሄዳል።
እሺ ይሁንልሽ።
አዎ ዛሬ በነገራችን ላይ እኮ ጠፍተናል። ምን ሆነን ነው?
አዎ ጠፍተናል። ወላሂ ያኔ ብዙ እንኳን አሁን እንደ ስንፍና ነው ያዝኩት።
ተብተን ነው ወይስ ሰንፈን ነው?
ላ እንደ ስንፍና ነው። እኔ መቼም የሚያዝኩት እንደ ስንፍና ነው። ያው እንግዲህ ታውቃላችሁ፣ ተዛ ተዝ ሲባል ተስራውም ተሁሉም
የመዲያም ፍቅር ደግሞ እንዲፈጠር ያደርጋል ነው።
ከዛን በዛ ስበብ ያው ጠፍተናል። እንግዲህ አላህ ያግራልን ያመቻችልን ለሁላችንም።
ኢንሻአላህ አላህ ሁላችንም በያለንበት ሰላማችን ይብዛ።
አሜን።
አላህ ስራውን የሚያቀልልን ጤናችንን ሙሉ ያደርግልን፣ ሀገራችን ሰላም ያደርግልን። የሃይማኖት የሚያባላውን ከብሔር የሚያባላውን አላህ በላዩ ለቀቅባቸው አላህ ያንሳልን እያልኩኝ ወደ ቪዲዮ ይቀጥላለሁ። ግን አደራ like፣ subscribe፣ share ያደረጋችሁ ቤተሰብ ትሆኑ ይዘን በትህትና ጠይቃለሁ ማለት ነው። ዛሬ ጥያቄ ምን ይመስልሻል? ኡሙ ዚክራ አንቺ
ያታከብጁ ግን ምን ይሆን?
ላላ ችግር የለውም፣ መወያያ ነው፣ እንደ መወያያ ነው እንጂ ጥያቄ አይደለም። ግን ሀሳብን ሀሳብ share የምታደርጊው ነገር ነው እና ምን እልሻለሁ መሰለሽ፣ አንድ ሰው ያኔ በጋራ እየኖርሽ ትዳርሽ ሊሆንም ይችላል፣ ትዳርሽ ነው በቃ የሚለው ነገር ማለት ነው። ያንቺን ሀሳብ ብቻ ይዞ የሚንቀሳቀስ ከሆነ ያኔ ምን ይሄን ሰው ምን ብለሽ ትጠሪዋለሽ?
ማለት ያኛው ሰውዬ ነው ያንቺን ብቻ ይዞ የሚንቀሳቀሰው?
ባልሽ ነው ምሳሌ አንቺ ነው እንውሰድ፣ ባልሽ ነው ግን አንቺም ተለይተሽ የምትኖሪው እሱም ለብቻ ነው የሚኖረው። ነገር ግን ሀሳብ ያንቺን ይጠብቃል።
ተራርቀን እየኖርን ነው።
ተራርቀን እየኖርን ግን ወደፊት ህይወት እንዳለሽ ታስቢያለሽ፣ አብረሽ ትኖሪዋለሽ። ግን ያኔ ሀሳብ ግን ከአንቺ ይጠብቃል። ያንን ሰውዬ ምን ብለሽ ታይዋለሽ? ያኔ ምን አላማ አለው ብለሽ ታስቢያለሽ? እንዴት ታይዋለሽ?
ከኔ ብቻ የሚጠብቅ ከሆነ ላ፣ ምክንያቱም እንዴት ከኔ ብቻ ይጠብቃል? ላዚም እሱም ራሱ የሚያስበውን ወይም ደግሞ ወደፊት ማድረግ የሚፈልገውን ከራሱም እያመጣ አንቺን ሊያወይሽ ይችላል እንጂ አንቺ ብቻ የምትይውን ብቻ ብቻ ይዞ የሚሄድ ከሆነ ከባድ ነው። ላዚም እሱ እንዲሁም ባልሽ እስከሆነ ድረስ ላዚም እሱ ራሱ አላማውን ያኔ አላማውን ራሱ ይሄ ቢሆን ይሄ ቢሆን ብሎ ማመካከር አለበት እንጂ አንቺ የምትይውን ብቻ እሺ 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 የሚል ከሆነ ይሄ ችግር ነው። ምክንያቱም ያኔ እንዴት ያንቺን ብቻ ይዞ ይሄዳል? ላዚም ከአንቺም ከሱም እሱም ሀሳቡን ሊያቀርብልሽ ይገባል። አንቺም ሀሳብሽን አቅርበሽ በዚህ ሀሳብ ስትወያዩ ነው እንጂ በቃ አንቺ የምትይውን ብቻ ወይ እሽም ከሆነ እሺ፣ እምቢም ከሆነ እምቢ፣ ያኔ በቃ ያንቺን ብቻ ከሆነ ይዞ የሚጓዘው ይሄ ከባድ ነው፣ እንደኔ ማለት ነው። ላዚም ሁለታችሁም መወያየት አለባችሁ በደንብ። እንደዛ ብዬ ነው የማምነው።
አመሰግናለሁ። ና ትክክል ነሽ። ያኔ አንዳንዴ ምን መሰለሽ፣ አንድ ሰው ብቻ ያው አንድ እጅ ብቻ ነው ያጨበጭበው በነገራችን ላይ ማለት ነው። ህይወት ደግሞ ትዳር ማለት ህይወት ነው። የዱንያዊ ዓለም የምድራዊ እንትን ነው፣ ጀነት ነው ይባላል ትዳር ላለለት ማለት ነው።
ስለዚህ እንደውም አንድ ሰው ላዚም ማለት ውስጣቸው ሊገናኝ ይችላል። በምትወያዩበት ነገር በደንብ መግባባት መኖር መቻል አለባችሁ። ምክንያቱም ትዳር እስከሆነ ድረስ መጀመሪያ በደንብ ተነጋግረን ያልገባንበት ነገር ከባድ ነው የሚሆነው። ስለዚህ በጥር አድርገሽ አንቺ ማወቅ እሱ ማወቅ አለበት። እንዴ እኔ እንደዛ ነው እንግዲህ፣ አላህ አለም።
መሰለሽ ትክክል ነሽ። ያኔ አንዳንዴ ስትተዋወቂ ነው ሁሉም ነገር ግልጽ የሚሆነው። ነገር ግን አውቀሽዋል እኮ ያንን ሰውዬ ታውቂዋለሽ።
ታውቂዋለሽ። ላኪን ግን አሁን ቢሆን እኮ የሆነ የሚያጠራጥርሽ ነገር ቢኖር ነው ጥያቄ ያቀረብሽልኝ አይደል? ታውቂዋለሽ። ግን አሁንም ቢሆን ከአንቺ ብቻ ነው፣ የአንቺን ሀሳብ ብቻ ነው የሚረዳው እንጂ አንቺ እሱ ምን እንደሚያስብ ወይም እሱ ወደፊት ምን ዓላማ እንዳለው የምታውቂው ነገር የለም። ለዛ ነው ግዴታ መመካከር አለባችሁ። እንዴት ከኔ ብቻ ነው እንዴ የምትፈልገው አንተ ሀሳብ፣ የአንተ ሀሳብ ምንድን ነው? ወደፊት ማድረግ የምንፈልገው ወይስ ወደፊት ምንድን ነው ማድረግ የምንችለው ምናምን በደንብ መወያየት ያስፈልጋል። ዞሮ ዞሮ።
እሺ፣ አመሰግናለሁ። እሺ፣ ሌላ ጥያቄ ምን መሰለሽ፣ አሁን አንቺ በማን ቀን ብር ትልኪለታለሽ? ያኔ አጠቃላይ ትንሽ ከቤተሰብ ጋር ያለው ሁኔታ ደስ አይልሽም። ያኔ አንዳንዴ አብረሽው እየኖርሽ እያወራሽ ስትሄጂ የሆነ ነገር የምታነቢው ነገር አለ ከሰው ልጅ ማለት ነው። እና ቤተሰብን ብዙም አይወድም፣ ቤተሰብን አይወድም እና ከቤተሰብሽ መካከል አንድ ሰው ታመመብሽ፣ ከዛ በፊት ብር ልከሽለታል። ያኔ ብር ልከሽለት ቢያንስ የ2 ወር ልዩነት ይኖርሻል። የዛ ሀገር ስትኖር ያው ብዙ ልፋት አለው። ብሩ ሰርተሽ የምታገኝ ማለት ታገኘው እና ቤተሰቡ ታመመብሽ ወይም እናትሽ ታመመችብሽ፣ ያንን ስትታመምብሽ ሕክምና ያስፈልጋታል እናትሽ። ያንን እናትሽ መታመሟን አውቆ ብር እንደምትልኪ አወቀ። ብር ላኪ አለሽ። ይሄ ሰውዬ ምን ትይዋለሽ?
የዛ በፊት ብር እንዲህ አለ።
የበፊቱን ብር ከ2 ወር በፊት ልከሽለታል። ነገር ግን አሁን እናትሽ መታመሟን አወቀ። እናት ታውቂያለሽ፣ ምንም ድርድር የሌለ ነው። እና እናቴ ታማለች ያልሽው ነገርሽው፣ ሐኪም ቤት እንደምትገባ ያውቃል። ያንን ተከትሎ በዛ ክፍተት በ2 ወር ውስጥ ያለውን ክፍተት ተጠቅሞ እንደገና ደግሞ ሁለተኛ ብር ላኪልኝ ካለሽ እናትሽን ሐኪም ቤት መግባቷን እያወቀ ያንን ሰው ምን ትይዋለሽ? ያኔ ከቤተሰብ ያለውን ቀረቤታ ምን ትይዋለሽ?
አይ ያኔ ብር ሌላ ነው፣ ቤተሰብ ሌላ ነው። ቤተሰብሽን ሁሉም እንዲያልሆ ቤተሰብሽን ማክበር አለበት። ግን አንድ ሰው መሰለህ አሁን ለጥቅም ብሎ ከሆነ ያ ብር እያለ አንቺን አይጠይቅሽ። ምክንያቱም ብር ከሆነ የሚፈልገው ይህን ይህን ያህል አለ እኔ ጋ በዚህ እንደዚህ ላድርገው ነው እንጂ የሚልሽ ላኪልኝ አይልሽም። ይሄ ሰው ምምኪን ወይ ገንዘብ ዚያዳ ፈልጎ ጭማሪ ፈልጎ ከሆነ እንደዚህ እንደዚህ ከሆነ ላኪ ሊልሽ ይችላል።
ግን እኮ እናትሽ ታማለች።
እኮ እናትሽ ታማለች።
እዩ ሐኪም ቤት እንደሚገባ ያውቃል።
አዎ።
ያ ችግሩ እየተረዳ እያወቀ አሁን ያንን አንቺ በአንቺ ሀሳብ ስታመጪው ስታስተውይ አሁን ምን ለማለት ፈልጎ ነው ብለሽ ታስቢያለሽ? አንቺ አሁን
እሷን ለማሳከም ነው ብር የሚጠይቀው ወይስ ለራሱ?
ለራሱ።
እንጂ የእናትሽን መታመም ምናምን እያወቀ አሃ፣ ይሄማ ገንዘብ ፈላጊ ነው።
የእናቴ መታመም ያውቃል። እሱ ነው የምፈልገው።
ይሄማ ግልጽ ነው እኮ እንዴ። አንቺን የማይረዳሽ ከሆነ እንደገና እዛ ችግር ኑሮ ደግሞ እንደገና አንቺን ብር ላኪ የሚል ከሆነ ይሄ ምኑን ተረዳሽ? ይሄ ብር ግልጽ ያለውን ብር ፈልጎ ነው እንጂ ሌላ ምን አለው?
እሷን ነው የምፈልገው እኮ። ያኔ መሰለሽ አንዳንዴ ሀሳብ ይመላለስብሻል።
አዎ በጣም። አሁን አንዳንድ ሰው እንኳን ይሄን አይደለም እንደዚህ አይደለም ታለው እሱ እኮ ራሱ ውስጡ ማሳከም ይችላል እኮ ሰው እንኳን ታንቺ ብር ይጠይቅ አይደለም ለአንቺ የሚያስብልሽ ከሆነ የሚረዳሽ ከሆነ ማለት ነው። ይሄ ከባድ ነው። እንዲህ ባናረግ ጥሩ ነው። በነገራችን ላይ ሲጀመር እኛ እዚህ ሀገር ኢትዮጵያ ሆነው ለነሱ ነው እኛ እዚሁ አርጅተን ቀረን። ሀቂቃ ኧረ መንቃት አለባችሁ ሴቶችዬ ማለት ነው። ወላሂ ከባድ ነው። አሁን እኛ ለራሳችን ታላወቀን ማንም የሚያውቅልን የለም ሀቂቃ ማለት ነው። በሁሉም ነገር አስባችሁ አሁን ወደ ኢትዮጵያ መሄድ ስታስቡ ምንም ነገር የለንም። እንደገና ደግሞ አንድ አመት ስራ መጣ ማለት ነው። ሀቂቀተን ገንዘብ አያያዝ ላይ እውቀት ልናቅ ይገባል። ገንዘብ አያያዝ እኛ ምንም አናውቅም። ሀቂቃ ይሄ ሲባል በዚህ
ከጎንሽ አለሁ በኩርኩም አትይኝ
ያለው እንደ ይህች ማሰማ ሆና ነው እንጂ እያልኳት ነበረ። ግን ያው ሁለታችንም የሆነ ነው እንጂ ሀቂቃ አሁን እንዲሁ አገሬ ልግባ ብለን ስናስብ ነው ብዙ ነገር የሚቀረውና ማሰብ አለብን። እየተሳሰብ እያሰብን ለራሳችንም እያሰብን የምናወጣውን ነገር ደግሞ እያሰብን መሆን አለበት። ታገኘን ብለን ዝም ብለን ተረጨን ማፊ ፋይዳ ማለት ነው። ሀቂቀተን እኛን እዛውን እያስረጅን ያለው ገንዘብ አያያዝ አለመቻላችን እንጂ አልሰራ ብለን አይደለም። ከመጣን ጀምረን እየሰራን ነው፣ ግን አያያዙን አንችልበትም። ሀቂቃ አዎ ወላሂ።
በተለይ አንቺ እኮ ጎበዞች ነው።
እና ስለዚህ አላህዬ እንደው እውቀት ይስጠን ነው የምለው። ኢንሻአላህ አላህ በረካ ያደርግልን።
አላህ በረካ ያደርግልን።
እና ይሄን ነው የምላችሁ።
እሺ፣ እናመሰግናለን።
አዎ ገንዘብ አያያዝ እንወቅ። ነገም ዛሬም ቢሆን እንወቅ። ታላወቅ ነው ፋይዳ የለውም። አሁንም እየሰራን የምንበትነው ከሆነ ያው እዛው ማርጀታችን አልቀረም። እና ያው መሄድ ማሰብ ወደ ሀገራችን ለመሄድ ማሰብ አለብን። ለራሳችን ማወቅ አለብን። እንዲህ ብናደርገው እንዲህ ብናደርገው ብለን ለራሳችን እስቲ እናስብ፣ ቆም ብለን ለራሳችን እናስብ ሀቃ ማለት ነው። እና ይሄን ይመስላል። ሌላ ጥያቄ ያለሽ?
ጥያቄውን በክፍል 2 ይሻላል።
ኢንሻአላህ
ይቀጥላል። ጥያቄ ብዙ አሉ።
ኢንሻአላህ ችግር የለውም።
ይሄ ጥያቄ ያልቅ
እና ይሄን ይመስላል።
እና ያው
ከተመቻችሁ like
ስለሰጡኝ አስተያየት ከልብ አድርጌ አመሰግናለሁ። ደስ ብሎኛል። ያው ተምሬበታለሁ። በነገራችን ላይ ያሳለፍኩት አለ።
ኢንሻአላህ
አንዳንዴ ህይወት ታስተምራለች።
አዎ በጣም ካሳለፍነው መማር ነው እኮ ብዙውን ደግሞ ካሳለፍነው ነገር መማር ነው።
እና ያው አልሐምዱሊላህ
ብዙ ነገር በራሳችን ላይ እያለፈ እያየን መልሰን እዛው እየሄድንበት ነው እንጂ ካሳለፍነው እስካሁን ከቆየነው ህይወት ብዙ እንማርበታለን።
አሁን ተኝም ለራሱ አንተ ተማርክ ወዲህ እኮ እዚህ ገጠሙ ብለዋል።
ለውጥም አለ እና እንደዛ ነው። ኢንሻአላህ መጨረሻችንን ያሳምርልን። የቀልድ ቀልድ ነው ግን ሀቂቃ መጨረሻችንን ያሳምርልን። በሀገራችን ላይ የምንኖር ያደርጋል።
እየሳኩ ነው ነገር ነው ማለት
አዎ የውስጥሽን አላህ ያውቃል። ከላይ ከላይ ትስቂያለሽ። ባቄላ ውስጧ ከላይ እያረረ ውስጥ ይስቃል ነው የሚባለው።
ባቄላ እያረረ ይስቃል ይባላል።
አይዋ
እና ያው እንደዛ ነው። ለማንኛውም ቪዲዮ ከተመቻችሁ like፣ subscribe፣ share በማድረግ አበራቱኝ። ግድ የላችሁ እርዱኝ፣ እርዱኝ። እኔ እያለቀስኩ አልመጣሁ እናንተ አትረዱኝ።
እና መልካም ጊዜ ይሁንላችሁ።
አዎ አደራ እንግዲህ subscribe አድርጉኝ። ሌላም አለኝ፣ ሌላም ትምህርት አለኝ ይዤ እመጣለሁ።
ኢንሻአላህ አዎ መልካም ጊዜ ይሁንላችሁ።
subscribe አድርጉኝ። እሺ።
ሰላም አለይኩም ወረህመቱላሂ
ወበረካቱ።